Kitchen ይላል በአማርኛ የማድ ቤት ሰዓት ነው። የማድ ቤት ሰዓት ከረጅም ጊዜ በኋላ ይመስለኛል ወደ ስቱዲዮ የተመለሰው አይደለ?
ስቱዲዮ። አዎ።
አዎ። ምን ትያለሽ?
ዛሬ በስቱዲዮ እንሰራለን፣ በደንብ እንሰራለን።
አዴ ታዲያስ እንሰራለን ብቻ
እኛ ሳይሆን የምንሰራው ግን ሼፍ ወልዴ በፍቃዱ ይባላል። እንግዲህ ዛሬ ለክረምት የሚሆን ነገር ያሰራናል። ክረምት ላይ ትኩስ ትኩስ ነገር ያስፈልጋል።
ትያለሽ ሁሌ። ዛሬ ደግሞ በአካል መጥቶልሻል።
ሾርባ አይደለ ሼፍ?
ሾርባ እንሰራለን። ያው ተፈጥሮ የለገሰችንን ነገር season ኑን ተጠቅመን አሁን ከተማ ውስጥ ያሉትን ነገሮች ሾርባ አድርገን ደግሞ እኛ እንሞክራለን።
መልካም መልካም
በቆሏችን
በቆሎ ይታየኛል እዚህ ጋር፣ በቆሎና ሾርባ
በቆሎና ሾርባ አድርገን እንግዲህ እንዴት መሆን እንደሚችል ሰው በቀላሉ በቤቱም ሊሰራው የሚችለውን ነገር እኛ ደግሞ እዚህ ሰርተን እናያለን።
አንድ ላይ።
መልካም።
ያው በቆሎን ብዙ ጊዜ እንግዲህ ከክረምት ጋር ስናያይዘው ወይ ይጠበሳል ወይ ይቀቀላል ይበላል ነው። ዛሬ ግን በቅዳሜን ከሰዓት እንግዲህ የኩሽና ሰዓታችን ላይ ሾርባ አድርገን ነው የምንመገበው ማለት ነው። ከየት እንጀምር?
የበቆሎ ሾርባ። እሺ
አሁን በቆሎ ተዘጋጅቷል፣ ተቀቅሎ ተዘጋጅቷል። ከዛ vegetable stock አለን። የተለያዩ መረቆች ይዘጋጃሉ። ብዙ ጊዜ በ kitchen ሲሰራ የስጋ መረቅ፣ የአትክልት መረቅ፣ ብዙ መረቆች ይዘጋጃሉ።
እሺ።
መቀቀል ብንፈልግ ከሱ ጀምረን ነው የምንቀቅለው። እንትን ብንፈልግ ደግሞ ሶሶችን መስራት ብንፈልግ በዚህ ነው የምንከልሳቸው ሶሶቹ ነው።
አሃ የአትክልት ነው።
ሁሉ ብዙ ነገር መስራት የሚችለው በዚህ ስለሆነ የምናገኘው መጀመሪያ የምናገኘው መረቅ ነው። ይሄ መረቅ ይሄ አሁን እዚህ የተጠቀምናቸው አትክልቶች የካሮቱ ልላጮች አሉ፣ celery ያለው እዚህ የተጠቀምናቸው የሽንኩርቶቹ ምናምን እዚህ ውስጥ አሉ ማለት ነው።
ምን ምንድን ነው ያለው?
እነሱ ነው የምንጠቀም።
ልጣጮቹ ናቸው የተቀቀሉት?
ልጣጮቹ የሚጠቀሙት መጀመሪያ አትክልቱ ልክ አትክልቱ ከገበያ እንደመጣ በንጹህ ይታጠባል።
አዎ። እሺ።
ከዛ በኋላ sanitize ማድረጊያ ኬሚካል አለው፣ በዛ soak ይደረጋል። ግን እሱን ቤት ማግኘት ባይቻል ለብ ያለ ውሃ፣ ጨው፣ ሎሚ ተደርጎ soak ይደረጋል ከታጠበ በኋላ። ከዛ በኋላ እንደገና ያኛው affect እንዳያደርገው run ይደረጋል በውሃ፣ በንጹህ ውሃ run ይደረግና ደርቆ ይቀመጣል። ልክ ስንጠቀም እነዛን የምንልጣቸውን ነገሮች የካሮት ልላጭ፣ የምን ልላጭ፣ የተለያዩ ነገሮችን እኛ እናፈላቸዋለን። ሰዓት አለው። ረዘም ላለ ጊዜ የሚፈሉም አሉ። ለምሳሌ የስጋ የምናምን ሲሆኑ ከ8 እስከ 6 ደቂቃ፣ ከ6 ሰዓት እስከ 8 ሰዓት ተፈልቶ ይቀመጣሉ። Stock ናቸው። ያንን ስትሰራ ምንም ነገር ስትሰራ ቤት ስታዘጋጅ ትጠቀማለህ። መቀቀል ብትፈልግ፣ ሶስ መስራት ብትፈልግ፣ ሱጎ መስራት ቢፈልግ በብዙ ነገር በእነዚህ መጠቀም ይቻላል።
ትንሽ ተጠብሷል ማለት ነው። በቆሎ በስሱ እሳት ነክቶታል አይደል?
ቆንጆ እንዲሆን mark እንዲኖረው ተጠብሷል።
ጸጌ፣ የዛሬ ሼፋችን ከምርጡ ገበታ የመጣ መሆኑን እኮ አልተናገርንም እስካሁን።
እስካሁን ድረስ አልተናገርንም።
አዎ
ያ ምርጡ ገበታ አሸናፊ ነበር።
አሸናፊ ነበርክ።
አሪፍ ነገር ምርጡ ገበታ ለእኔ ጥሩ ነገር አድርጎልኛል። ብዙ ከዚህ በኋላ ብዙ ነገሮች ለእኔ ጥሩ ሆኖልኛል። ከዛ በኋላ እዚህ ከመጣሁ በኋላ ስለዚህ አመሰግናለሁ እድሉን ስላገኘሁ።
ካሸነፍኩ በኋላ።
እዚህ የተዘጋጁ ነገሮች አሉ። ሾርባውን ለመስራት ሽንኩርት አዘጋጅተናል።
እሺ
ባሮ፣ የሾርባ ቅጠል ወይ ደግሞ celery የምንለው ተዘጋጅቷል። ቅመማ ቅመሞች garlic፣ ginger ተዘጋጅተዋል። Salt፣ ዘይት አለ፣ ድንች አለ፣ ቲማቲም አለ፣ coriander ደግሞ የድንብላል ቅጠል የሚባለው እሱ አለ። እነሱን ተጠቅመን ሾርባችን እንሰራለን።
እሺ፣ እንጀምር እስኪ እኔና እንደ አስፈላጊነቱ እናግዛለን።
እሺ
እኛ የት
ጸጌ ደወልሽ?
ያው
የመጨረሻውን ዙር እንደ እንጀምር ስትይ።
እንጀምር? አዎ በቃጭል ነው እንዴ?
እሺ፣ አንቺ ካልደወልሽ እንጀምር። ታዲያስ
ሽንኩርቷን እጨምራለሁ መጀመሪያ።
ሽታው ሲደርስ እየነገራችሁን ሲደርስ አዎ
እሺ
ምንድን ነው እሱ?
እቺ celery ነች።
Salary ደሞዝ አይመስልም በእንግሊዝኛ ስትወስጂው
Celery፣
ሴደኖ ነው የሚባለው፣ ሴደኖ።
ነው የሚባለው።
ይሄ ደግሞ ባሮ ሽንኩርት።
ባሮ ሽንኩርት
ባሮና ፋሮ ያምታቱኛል ሁሌ።
ፋሮ ሽንኩርት የምትባለው ሻኖቶሊን የምንላት ናት። እኛ ብዙ ጊዜ እንደ ሽንኩርት ሆና ነጭ ናትና ውስጧ እንትን ናት፣ ring ናት። ስትከተፍ ምናምን ክብ ናቸው።
አሃ
ብዙ ጊዜ እንደዚህ እንደ ሽንኩርት መንታ ምናምን አይሆኑም። እነሱ ፋሮ ሽንኩርት ይባላል።
እሱ ፋሮ ነው።
ለሰላጣ የምንጠቀማቸው ናቸው። ይሄ ደግሞ ባሮ ሽንኩርት ይባላል። ይሄ ያው እንደ ነጭ ሽንኩርት የነጭ ሽንኩርት እንትኑ አለ አይደል? የመጀመሪያ ገና ማሳ ላይ ያለ ራስ አያወጣም፣ ዝም ብሎ ግንድ ብቻ ነው።
አሃ
እንደዛ ነው።
በጣም ኃይሉ የቀነሰ ማለት ነው አይደለ?
እና የሚላጥ ምናምን ሆኖ ፍራፍሬ ምናምን የለውም ብሎ ያው ነጭ ሽንኩርት ነው የሚመስለው። ነጭ ሽንኩርት ማሳ ላይ ያለ።
ፋሮና ባሮ።
ከዛ ድንች አለ። ድንች ያው ውሃ ውስጥ እንዳይጠቁር ነው ውሃ ውስጥ የተቀመጠው። ትንሽ ከሌሎቹ እቺ ጊዜ ትፈጃ። አሁን ከዚህ ቀጥሎ ከምንጨምራቸው
ጊዜ ይፈጃል አይደለ?
አዎ
እቺ ትንሽ ጊዜ ትፈጃለች።
ጊዜ ትፈጃለች። አዎ።
ድንች ስለሆነ አዎ።
እሺ፣ ቲማቲም ጨምሬያለሁ።
ኧረ
ይሄ ደግሞ ቲማቲም ነው። አሁን ድንቹ እስኪበስል ድረስ እሷ ቀስ እያለች
ይሄንን ግን በቃ ይሄን ዝም ብሎ መብላት ነው እንደዚህ እንዳለ
ክረምት በቃ።
አይደል?
ምን ያህል ጊዜ ሰራ በሙያ?
ሙያውን 11 ዓመት
11 ዓመት።
ኧረ
ላስቆጥር ነው።
በጣም አሪፍ።
ልምድ አለህ በደንብ ምግብ የማብሰል።
አዎ።
እንደዛ ነው እንግዲህ ያው መቼም
ቤት ውስጥስ እንዴት ነህ? ከስራ ውጭ
ያው ቤት ውስጥ
ለራስ ለቤተሰብ ምናምን?
ያው መስራት ባለብኝ ሰዓት እሰራለሁ። ቤት ውስጥ አሁን ምሳ ቋጥራለሁ ለልጆች አደርሳለሁ ምናምን።
አሃ ለልጆች ጎበዝ።
አዎ እንደዛ አደርጋለሁ።
እሱ ምንድን ነው?
ይህ ቲማቲም ድልህ ነው። Tomato የጣሳ።
የጣሳው ማለት ነው።
ቲማቲም ድልህ አይሻል? ሙሉ አጠራሩ ሙሉ።
ቲማቲም ድልህ።
አዎ፣ ሙሉ ስያሜ። ለሽሮ ወጥ ትመቸኛለች ድልህ እና እቺ ሳልሳ ትንሿን ጣሳ ታውቂያታለች?
ድልህ።
ትንሽዬ ጣሳ እኮ አለች መርቲዋ፣ እሷ ለሽሮ ብስንካ በሷ ነበር የምትመቸኝ።
አዎ አለች መርቲ። እንዴት ነሽ ሽሮ?
ወንደ ላጤ ሆኜ ሽሮ ወጥ በሷ አቁላልቼ ሽሮ ወጥ አችኝ
ቶሎ ነው
ኧረ
ክርስቶስም በጣም ነበር የሚጣፍጠኝ።
ቶሎ ነው የምትደርሰው።
ብስንካ አዎ፣
ቶሎ ነው የምትደርሰው።
ዛሬ ነው የሰማሁት።
ያለቀች
color ም ትቀይራለች፣ ታጣፍጣለች።
ሽሮ
process ም ስለሆነች።
ሽሮ ወጥ አዎ፣ አዎ፣ ቁሌቱ ላይ እሷን ታደርጊና ከዛ ሽሮ በተን በተን ወይ ከዛ በሻይ በእውነት በሻይ ነበር።
ሽንኩርት አድርገህ
እቺ የተፈጨች garlic ናት። ትንሽ ጠብ እናደርግባታለን።
ነጭ ሽንኩርት፣
ደግሞ ዝንጅብል ነች፣
ዝንጅብሉ የተፈጨ ነው።
የተፈጨ ነው። ያው powder ም ይኖራል፣ ግን የተፈጨው መጠቀም ይሻላል።
ይሄኛው ይመስለኛል ጥሩ ከ powder ኡ።
ዝንጅብል ምንድን ነው? ያልሞተ ሰውና ዝንጅብል ነጋዴ ይገናኛል ይባላል። ምንድን ነው?
ኧረ እኔ ግን ተፈልፍሎ የሚገባ ነበረ።
ልክ ከዚህ ስንመጣ ተፈልፍሎም ይቻላል፣ ተፈልፍሎም መጨመር ይቻላል።
ሾርባ ስለሆነ እንደዚህ
አሁን ግን ብዙ እንደዚህም መጠቀም ይቻላል።
እንዴት ይበላል ታዲያ?
ይበላል እንዴ? በጣም
ከነቆረቆንዶ
አረ በፍጹም በፍጹም የራሷ ብቻ ናት የምትበላ። የራሱ ብቻ ነው የሚበላው። እንትኑ አብሮ እንደዚህ ይበስላል። ከዛ አሁን እንደ አሁን አንዳንድ ነገሮች ሲሰሩ croutons የሚባል ነገር አለ። Garnish የሚደረግበት ነገር የጨመርሽው ነገር ከላይ garnish ይደረጋል። እንደዛ ነው። አሁን የ season ኡ ከዛ ያመጣሁት ነገር ነው እንጂ ፈልፍሎ መጠቀም ፈልፍሎ ነው መስራት የሚቻለው። እንደውም አሁን የ process የተደረጉት ምናምን በጣሳ ይመጣ የታሸገ ነው፣ process የተደረገ ነው።
አዎ።
እሱ እንዳለ ነው የሚገባው። Vegetable soup ላይ አትክልት ሾርባ ስንሰራ እሱ እንዳለ ነው የሚገባው።
ምናልባት የጸጊ ጥያቄና ፍርሃት እንደዚህ ይዘን ነው ወይ የምንግጠው? አይደለ?
እሱማ
እንግጠዋለን።
ከሾርባ ጋር እንዴት ይሄዳል ብዬ ነው፣ በማንኪያ ስለሆነ።
ያው ምን አለ መሰለሽ ቅቅልና እንትን ይበላል እንደዛ እንደማለት ነው።
እሱ ምንድን ነው?
ይሄ ከሙን ነው።
ከሙን
ከሙን።
ከሙን spicy ነው። ይሄ አሁን ሾርባችን እየደረሰ ነው።
ቅመሟን
ወደ መቀመም ደረጃ ደርሻለሁ። ስለዚህ የ coriander ነው፣ ድንብላል ቅጠል የምንለው ማለት ነው። እኛ ያው ምግብ ቶሎ እንዲፈጭልን ያደርጋል። በጣም ከነጭ ሽንኩርት ይበልጣል በጣም።
ነው እንዴ? አሃ፣
ስለዚህ ቶሎ
ለዛ ነው የሚረዳው ድንብላል።
እንዳይከብደን
ጀምር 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 ዮኒ ጀምር
እሺ እሺ እሺ፣ ከፍርምባው ልጀምር።
ከዳዊት።
ከዳቢቶሽ እኔ የምልሽ መጀመሪያ ቆይ ልቅመሰው መረቁን። ወይ በቆሎ
እውነትም ሾርባ ትላለህ።
ተመቸሽ?
ትክክለኛ የሐምሌ
ግባልኝ በእውነት
አመሰግናለሁ። በሁለቱም
እንዴ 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 ጎበዝ፣ መቆሚያ የለውም ዛሬ በእውነት እኔ ቀምሼ አላውቅም እንደዚህ አይነት ነገር።
በጣም የሚጣፍጠው
በጣም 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 ምርጥ ነው። አሁን ሀሳብ የሆነብኝ በቆሎ እንዴት እበለዋለሁ ነው።
በቆሎ አይደል?
በሹካ መጀመሪያ ውጋው በለኝ፣
እኔ የተፈለፈለውን በላለሁ።
ይሁ
ወጋሁት በጣም ምክንያቱም አሁን በእጅ ስለለመድን ይከብዳል። ያው ከንክኪ እንዲጸዳ ነው እንጂ በእጅ ነበር መበላው ወገኖቼ።
ቅጥና ትኩስ ነው በጣም።
ለጨዋታ ደስ ይላል። ይሄም ደግሞ እውነት የራሱ የሆነ taste አለው።
እንደዚህ ከሚነከር ነው ይሻላል። ተቀቅሎ ብቻ ከሚመጣ
ይህንም ይሰራል፣ ግን ይህን አበላሉን ፈርቼው ነበር፣ ግን ይመቻል።
ሌላ እኮ ምግብ ይሰራል አሁን። አሪፍ ነው በደንብ
ይመቻላል።
በደንብ የበሰለ ሼፍ እናመሰግናለን።
ስለተቀቀለ።
በጣም ወደነዋል። በጣም ድንቅ ነው፣ ቆንጆ ነው።
እኔም አመሰግናለሁ።
እውነትም ለክረምት የሚሆን ነው። ወደ ሁለተኛው ምግባችን እናልፋለን። ምንድን ነው የምንሰራው የሚለውን ንገረን።
አሁን ሁለተኛው ምግባችን ደግሞ chicken breast ወይ ደግሞ boneless chicken ይባላል በእኛ፣ ያው መላላጫ የሚባለው ነው። መላላጫ የሚባለው ሆኖ አጥንት የሌለው ማለት ነው።
አጥንት
ይቺ መላላጫ አለች አይደል ጫፏ፣ እሷ ሳትኖር እሷን grill እናደርጋለን። ከዛ ደግሞ እሷን እንሰራለን ማለት ነው። እቺ ማለት ተደርጋለች።
በምንድን ነው?
እነዚህ tomato paste አለው፣ ቲማቲም የቅድሞ ድልዋ፣ ከዛ garlic፣ ginger፣ salt ና ጨውና ዘይት እነዚህ ናቸው።
በሱ
እንዲለሰልስ
ለምን ያህል ሰዓት ነው marinate የሚደረገው?
ነጭ ሽንኩርት፣ ዝንጅብል፣ ሳልሳ፣ እሺ ሌላስ?
ነጭ ሽንኩርት፣ ዝንጅብል፣ ሳልሳ፣ ቁንዶ በርበሬ፣ ጨው እና ያረኩበት እኔ ብዙ marination አለ።
ቁንዶ በርበሬ፣ ጨው።
በጣም እንዲለሰልስ የሚያደርጉ organic የሆኑ ነገሮችም አሉ። እነዛንም መጠቀም ይችላል። ግን እኔ አሁን ያረኳት በእነዚህ ያረኳቸው ማለት ነው። Marinate አድርጊያታለሁ። ያው እንድጣፍጥና እንድትለሰልስ ማለት እንዳጠናክር ነው marinate ማድረግ ዋናው ትርጉሙ።
አዎ
ስለዚህ pan ኣችን ግሏል። Grill ነው ማረጋት። እሳት መስላለች።
አዎ አዎ፣
አሳ ይመስላል።
እቺ እንግዲህ የኛ መላላጫ ነች።
የፈረንጅ ዶሮ ነው።
ታቀርባት መጀመሪያ በቀረበበት በኩል ቶሎ mark ይይዛልና ብዙ ጊዜ ስናቀርበው ምግቡ መጀመሪያ ባረፈበት በኩል ቢሆን ጥሩ ነው።
ደረቅ ማለት አለበት።
ያው አሁን method ኡ ነው እኛ የምንጠቀመው grill ነው የምናደርገው። Grill የምናደርገው ደግሞ ያው እንደዚህ እንደ fry ጠልቆ እንደሚጠበሰው ኩርሽም ኩርሽም የሚል ነገር አይደለም የሚመጣው። ሁለቱም አንድ አይነት system የደረቅ አበሳሰል ዘዴዎች ናቸው። ግን አሁን ያኛው እንደዛ crisp አይሆንም። Crisp ሆኖ እንደዚህ ሲበላ ክርሽም ክርሽም የሚል ነገር አይሆንም። ይሄ grill ስለሆነ method
ለስለስ ይላል።
ለመቼ ለመቼ ነው የሚበላው ይሄ ምግብ?
ይሄ breast አሁን የዶሮ part ኦቹ የተለያዩ part ኦች ነው። ይሄኛው part የሚባለው ምን አይነት part መሰለህ?
አዎ
Low fat high protein part ነው ይሄኛው። አሁን እግሮቹ እግር አካባቢ ያሉት አሁን fat አለ በደንብ፣ ፕሮቲን ደግሞ ትንሽ።
እሺ። ለካ ከዛ ከስጋም ስጋ ይለያያል። ወይ ጉድ!
ስለዚህ አሁን ይሄ አጥንት የለውም፣ fat የለውም። በጣም ትንሽ fat ነው ያለው።
ከዛ የምንጨማምረው ነገር አለ።
ይሄ marinate ተደርጓል አልቋል።
እሺ
ግን ከጎን side የሚያስፈልገዋል።
አዎ
Side ያዘጋጀናት አለች።
እሺ።
እሷን side ዷን እናዘጋጃለን።
አሁን መብያው የደረሰ ይመስላል።
እየደረሰ ነው።
አቤት አቤት አቤት!
አሁን side ኣችን እናዘጋጅና
ያ ሰዓት መጣ ለሰውዬው ዘግዬ
Side
side ኣችን እናዘጋጅና ደርሶልና serve እናደርጋለን ማለት ነው።
side። እሺ
ከዛ side ኦቹን እዚህ ጋር ለመስራት ቅድም የነበሩ vegetable ኦች አሉ አይደል? እነሱን
እዚሁ ላይ
እዛው ላይ
half አድርጌ ያስቀምጣቸው ለብቻም ማዘጋጀት ይቻላል። ለምሳሌ ከተዘጋጀ በኋላ ለሌላ ነገር እንድንጠቀመው ስንፈልግ ለየብቻ ነው እናዘጋጀው ማለት ነው።
Half cooked ገባ ወጣ ማለት ነው።
ገባ ወጣ ተደርገዋል።
እሷ part ላይ አልደረሽም። Half cooked ገባ ወጣ።
Half cooked በስጋ ነው የማውቀው እኔ።
እነዚህ ደግሞ
መልስ አታጭም መቼም። እኔ ጎበዝ ልጅ ነች እኮ አንቺ።
ገባ ወጣ በስጋ አይደል ጥብስ።
ገባ ወጣ አድርገው፣ ገባ ወጣ አድርገው።
ያው እሱ deep ብዙ ጊዜ ሲጠበስ በጣም የሚገርመው እሱ። ከዛ የቅድሟን spicy ትንሽ ለ color ያው እዛ ላይ ከምትሆን እዚህ ትንሽ ለብ ብላ በዛ።
አልቋል። እዚህ ጋር ደርሷል። እሺ ቀጥሎ ምንድን ነው?
አሁን መብላት ነው። መቅመስ።
እስቲ ቅመስ።
እስቲ መቅመስ የምንለው ነገር አለ። መጀመሪያ ከአትክልቷ ነው የምቀምሳት።
እኔ ከአትክልቷ ነው የምጀምረው።
አይ ስራ ደግሞ ለ color ድምጿ ራሱ ደስ ይላል። ቆንጆ ነው። በጣም አሪፍ ነው። በጣም lemon ያው lemon ግድ ነው አይደለም?
በጣም ይጣፍጣል እውነት።
ትንሽ ሽው ሽው ያስፈልጋታል።
ያው chicken ነገር ቫይታሚን ሲ ይፈልጋል
አዎ እውነት ነው። ጽጌያይሽ lemon ራሱ ሽው ነው የምታደርገው። ሽው እንደ ቀለም ቅብ።
አትክልት ግን እንዲህ ሲጠበስ ቆንጆ ነው። የራሱ ጣዕም አለ። እሳት ብዙ አልገባውም።
እንትን እንዳይጎዳም ጭምር እንደዚህ ሲሆን አሪፍ ነው።
ጽጌዬ ከዛ እንግዲህ ይኸው እንዲህ እያደረግሽ ብቻ መጀመሪያ ልጆች ካሉ ለልጆች ታከፋፊያለሽ እያለሽ ብቻሽን ከሆንሽ
እኔ አትክልቱ ተመችቶኛል በጣም እውነት።
በጣም ጥሩ።
ይሁን ከወደድሽው።
እንደዚህ እንደዚህ እያደረግሽ ያው መቀጠል ነው። ሼፍ በጣም ወደነዋል። በነገራችን ላይ በጣም በጣም ምርጥ ነው በእውነት።
አመሰግናለሁ። አመሰግናለሁ።
ቅድም ጸጊ እንዳለችው ነው የክረምት ሙቀት ይፈልጋል በባህሪው አይደለም። አንድ እሱ ነው።
ይፈልጋል።
ሁለተኛ በተለይ በቆሎም በተለየ አይነት መልክ ነው የሰራው፣ አዲስ አተያይ ነው።
ይሁን አመሰግናለሁ።
ስለዚህ በጣም በልዩነት ወስደነዋል።
እሺ አመሰግናለሁ።
በዛ ላይ ደግሞ ተጫዋች ለ kitchen የምትመች ሼፍ ነው በእውነት በጣም በጣም።
እሺ አመሰግናለሁ።
ጸግዬ እንዴት ነው? በጣም ነው የምናመሰግነው ሼፍ፣ ድንቅ የሆነ ምግብ ነው ያበላህን።
እኔም አመሰግናለሁ በጣም።
እንግዲህ በምርጡ ገበታ ተሸላሚ የሆነው ሼፍ ነው ዛሬ በቅዳሜ ከሰዓት የጋበዝንላችሁ። የተለየ አይነት ምግብ ነው ያሰራን። በተለይ ሾርባው፣ በቆሎ ያለው ሾርባ በተለየ መልኩ አግኝተነዋል። አሁንም የተሰራው የዶሮ ወይም
የ breast ወይም መላላጫ የሚባለው።
መላላጫ በጣም በጣም ድንቅ ነው።
አመሰግናለሁ።
እኛም እናመሰግናለን።
እኛም በቅዳሜ ከሰዓት አጠቃላይ የፕሮግራም ክሩ ስም እናመሰግናለን። በጣም እናመሰግናለን።
አመሰግናለሁ በጣም ስለጋበዛችሁኝ አመሰግናለሁ።
መርሃባ።
ጊዜ ያክብርልኝ።
እናመሰግናለን በጣም እኛም። ጽግዬ።
ዛሬ እንግዲህ በኩሽና ሰዓታችን እዚሁ ስቱዲዮ ሆነን የሰራነውን ምግብ ከመጀመሪያ እስከ መጨረሻ አይታችኋል። በቤታችሁ ሆናችሁ ልታገኟቸው ከምትችሏቸው አትክልቶች የመሳሰሉት ነገሮች የሚሰሩ ናቸው። ስለነበረን ጊዜ እናመሰግናለን። ወደ ሌሎች የቅዳሜን ከሰዓት ዝግጅቶች እናልፋለን።
አመሰግናለሁ።
አሁንም አብራችሁ ሁኑ።
አመሰግናለሁ።